አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ዘመናዊ ሥነ ስዕል በሀገራችን የተጀመረው ከጣሊያን ወረራ በፊት እንደሆነ ብዙሃኑ ምሁራን ይስማማሉ። ቀዳሚው ተማሪ ነጋድራስ አፈወርቅ ገብረ ኢየሱስ ሲሆኑ ተከታዩ ደግሞ ነጋድራስ ተሰማ እሸቴ ናቸው። እነዚህ ሰዓሊያን በሀገራችን የሚታወቁት ከሰዓሊነታቸው ይልቅ በሌላው ተሰጧቸው ነው። ነጋድራስ ተሰማ እሸቴ የተወለዱት በ1869 ዓ ም ምንጃር ቀርሾ አጥር በተባለው ስፍራ ነው። አባታቸው የራስ መኮንን ጭፍራ ስለነበሩና መሰንቆም ስለሚጫወቱ ራስ መኮንንን ተከትለው ወደ ሐረር ሲሄዱ ነጋድራስንም በሕፃንነታቸው ይዘዋቸው ሄዱ። ያደጉትና አማርኛ ትምህርታቸውን የሚያጠናቀቁት በሐረር ነው። አባታቸው ሐረር እንዳሉ በመሞታቸው ነጋድራስ አፄ ምኒልክን ተከትለው ወደ አዲስ አበባ እንደመጡ ልጃቸው አቶ ይድነቃቸው ተሰማ አሰናድተውት አቶ ታደለ ይድነቃቸው ባሳተሙት ሰምና ወርቁ ተሰማ እሸቴ መጽሐፍ ውስጥ ተገልጿል። ነጋድራስ ተሰማ ይበልጥ የሚታወቁት በሰምና ወርቅ አነጋገራቸው ነው። ስለ ሰዓሊነታቸው ብዙም አይነገርላቸውም። ፕሮፌሰር ሪቻርድ ፓንክረስት ሲጽፉ በ20ኛው ክፍለ ዘመን መግቢያ የውጭ አገር ትምህርት እየጨመረ ሲመጣ ነጋድራስ ተሰማ እሸቴ በሥነ ስዕሉ ሙያ ፍቅር አድሮባቸው ለመማር ፈቃደኛ ሆነው መገኘታቸውን ጠቅሰዋል። እንዲያውም ነጋድራስ በጀርመን አገር አንድ ዓመት መቆየታቸውንና ትኩረታቸውም ኪነ ሐውልት ላይ የነበረ መሆኑን አስፍረዋል። ዘመናዊነት ያለው የጥበብ ሥራቸውም በዶክተር ምዕራብ መጽሐፍ ውስጥ መስፈሩን ፕሮፌሰር ፓንክረስት ጨምረው ጽፈዋል። የነጋድራስ ተሰማ የስዕል ችሎታ ተደጋግሞ ቢጠቀስም የተማሩት በየትኛው ተቋም እንደሆነ የሚገልጽ ጽሑፍ በጊዜው አልተገኘም። ምናልባት ለአንድ ዓመት ጀርመን አገር ሲቆዩ ሰዓሊ ለመሆን አጋጣሚ አግኝተው ይሆናል ብሎ ይገመታል። ይህ ግምት እንዲሁ ሳይሆን ወደ ጀርመን የተላኩበት ምክንያት ለሰዓሊነት ባለመሆኑ ነው። ይህን ግልጽ ለማድረግ ሰምና ወርቅ ተሰማ እሸቴ በሚለው መጽሐፍ የሰፈረውን ነጥብ እንመልከት። በ900 ዓመተ ምህረት ሙሴ ሆልስ የተባለ ጀርመናዊ በኢትዮጵያ ለብዙ ጊዜ ከቆየ በኋላ ወደ ሀገሩ ሲመለስ አፄ ምኒልክን በተሰናበተበት ጊዜ ጀርመን አገር ወስዶ የሚያስተምራቸው ሦስት ወጣቶች እንዲሰጡት ስለጠየቃቸውና ነጋድራስ ተሰማ እሸቴም በጥሩ ሰዓሊነታቸው በቤተ መንግሥት ስለሚታወቁ ያ ተሰማ እሸቴ እጁ ብልህ ነውና መኪና መንዳትና መጠገን እንዲማር እሱ ይሂድ ብለው አፄ ምኒልክ ስለወሰኑ ወደ ጀርመን አገር ለመሄድና ለ2 ዓመት ያህል የኦቶሞቢልን አሰራር ለመማር ቻሉ ይላል። ክንፈ ኃይሉም በጥናታቸው ውስጥ የሚከተለውን አስፍረዋል። አፄ ምኒልክ ነጋድራስ ተሰማ እሸቴን አስተዋይነትና አርቆ አሳቢነት ተረድተው በ1898 ዓ ም አውቶሞቢል መንዳትና መካኒክነት እንዲማሩ ሲሉ ወደ ጀርመን ላኳቸው። ጀርመን ትምህርታቸውን በሚከታተሉበት ወቅትም ጎበዝ ከመሆናቸው የተነሳ አስተማሪዎቻቸው በጣም ይወዷቸው ነበር። በዚሁ አውቶሞቢል መንዳት መካኒክነት በመማር የመጀመሪያው ኢትዮጵያዊ መሆናቸው ይነገርላቸዋል። በጀርመን አገር በቆዩበት ጊዜ የጀርመን የሙዚቃ ድርጅት ጠይቋቸው የኢትዮጵያን ዘለሰኛና መዲና ዘፈኖች በ17 አይነት ስልት በድምፃቸው በዲስክ ያስቀረጹ የመጀመሪያው ኢትዮጵያዊ ናቸው። ነጋድራስ ተሰማ የተለያዩ ፎቶግራፎችን እያነሱ ለታሪክ በማስቀረታቸውም ይደነቃሉ። በ1957 ዓ ም በ87 ዓመታቸው አርፈዋል። ከነጋድራስ አፈወርቅና ከነጋድራስ ተሰማ በኋላ ባህር ማዶ ተልከው የተማሩት ሰዓሊያን አራት ናቸው። እነዚህም አበበ ወልደ ጊዮርጊስ፣ ታደገ ደፈርሳ፣ ዘሪሁን ዶሚኒክና አገኘው እንግዳ ናቸው።
ዘመኑ ከማይጨው ጦርነት በፊት ሲሆን የሄዱበት አገር ደግሞ ፈረንሳይ ነው። ቀዳማያኑ የኢትዮጵያ ዘመናዊ ሰዓሊያን ከሆኑት መካከል አንደኛው ነጋድራስ ተሰማ እሸቴ ብዙ ነገሮችን በመጀመር የሚታወቁ ባለታሪክ ናቸው። የሰዓሊያኖቻችን ታሪክ እጅግ ብዙ ነው። ወደፊት በስፋት እንመለስበታለን። ለዛሬ ግን ቀደምት ተዋንያን የነበሩት ነጋድራስ ተሰማ እሸቴ ያለፉበትን መንገድ እንዲህ ባጭሩ ቃኘ ነው። ስለ አብሮነታችሁ እናመሰግናለን። እንዲሁ እንዳማረብን በቀጣይ እንደምንገናኝ ተስፋ እናደርጋለን። እናመሰግናለን።
አዲስ 1879።